የብሔራዊ የኢኮሜርስ ስትራቴጂ መዘጋጀቱ የግብይት ስርዓትን ለመዘርጋት እንደሚያግዝ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። በስትራቴጂው ግብዓት ማሰባሰቢያ መድረክ ላይ የተገኙት ምክትል ጠቅላይ ሚኒስትሩ ስትራቴጂው ሶስት ዓላማዎችን እንዳለውም ተናግረዋል።
የኢኮሜርስ ስትራቴጂ ባለመኖሩ የግብይት የአሰራር ስርዓት እንዳይበጅለት ማነቆ ሆኖ ቆይቷል። የቁጥጥር ማዕቀፍ ባለመኖሩ ደግሞ ዘርፉ አድጎ ማህበረሰባችን ከዘርፉ መጠቀም በሚገባው ደረጃ እንዳይጠቀምም ገድቦታል። ብሔራዊ የኢኮሜርስ ስትራቴጂ ሶስት ዓላማዎች አሉት። ሀገራዊ የልማት ፕሮግራሞቻችንን በስኬት መፈጸም፣ ኢኮኖሚያችንን በቀጣይነት ማሳደግና በዓለም አቀፍ ደረጃ ተወዳዳሪነታችንን ማሻሻል ናቸው። ይህንን የቴክኖሎጂና የኢኮሜርስ ኃይልን ለመጠቀም ምቹ ሁኔታዎች እንደሚፈጥር ይጠበቃል። ክቡራንና ክቡራት፣ የዲጂታል አብዮት ባለፉት 3 ዓመታት የንግድ ነባራዊ ሁኔታን በእጅጉ ቀይሮታል። በተለይም ከኮቪድ-19 ወረርሽኝ በኋላ በርካታ ግብይቶች በዲጂታል መድረክ እየተከናወኑ ይገኛሉ። ዓለም አቀፍ የኢንተርኔት አገልግሎትና አጠቃቀም በፍጥነት እያደገ በሄደ ቁጥር በዓለም አቀፍ ደረጃ በኦንላይን ግዢ የሚፈጽሙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በ2024 የችርቻሮ ኢኮሜርስ ሽያጮች በዓለም አቀፍ ደረጃ ከ6.3 ትሪሊየን የአሜሪካን ዶላር እንደሚበልጥ ተገምቷል።